አሁን ኢትዮጵያ ዋና መዋቅራዊ ችግሯ ምንድን ነው? እዚህ ሀገር ማምረት መቻል፣ መስራት መቻል፣ ፋብሪካዎች መከፈት አለመቻላቸው፣ ምርት አለመጨመሩ፣ ወጣቶቻችን ላይ ይህ መቀንጨር ምግብ ላይ፣ ህጻናቶቻችን ላይ የምንመግባቸው ምግብ ነገር አለው።
ኢንቨስትመንት።
እነ ኮሪያ እኮ እዛ ላይ ሰርተው እኮ ነው። ኮሪያ እኮ ከ40 ዓመት ከ50 ዓመት በፊት እኮ ህጻናቶቿ ፕሮቲን ማግኘት አለባቸው ብላ ሰርታ ነው ዛሬ እልፍ አላፍ ሳይንቲስቶችን ያፈራቸው። ልጆቻችን ተገቢውን ምግብ ፕሮቲን እየተመገቡ አይደለም፣ እየቀነጨሩ ነው። 52% የሚሆነው የኢትዮጵያ ህዝብ በመቀንጨር አደጋ ነው ያለው። እንዲህ አይነት ሰዎችን ይዘን ማልማት እንችላለን ወይ? ብሔራዊ ባንክ ራሱ የውጭ ምንዛሪን liberalize አደርጋለሁ ካለ ከ6 ወር በፊት ወይም ደግሞ የዛሬ ዓመት አካባቢ ነው፣ ወደፊት በቅርብ ጊዜ ውስጥ liberalize አደርጋለሁ ብሎ አሳውቋል። የውጭ ምንዛሪ ህጋችንና የ drug ህጋችን ተመሳሳይ ነው። የያዘ፣ የተጠቀመ፣ ያስተላለፈ፣ ምን ያለ ምን ያለ የሚል ነገር ነበረ። So ኢትዮጵያ ውስጥ ለረጅም ጊዜ $100 ይዞ መገኘት ወንጀል ነበር። አሁን እኮ ዜጎች እኮ ከውጭ ወደ ሀገር ውስጥ ሲገቡ ልብሳቸው ውስጥ ሰፍተው፣ ጫማቸው ውስጥ አድርገው በጭንቀት ደብቀው የሚመጡት ነገር ነው። ወንጀል አይደለም። በወንጀል የተገኘ ገንዘብ ከሆነ፣ ይሄ anti money laundry ከሆነ ምናምን ከሆነ እሱ ሌላ ጉዳይ ነው። ለፍተው ሰርተው ምናምን ነገር አምጥተው እዚህ ገበያ የሚሰጣቸውን ዋጋ ለመቀበል ኪሳቸው ውስጥ ከተገኘ ይሳቀቃሉ። ምክንያቱም ወንጀል ነው። ስንጠቀምበት የነበረው directive ኦች ምናምኖች ምናምኖች ከፍተኛ የሆነ የውጭ ምንዛሪ እጥረት እንዲመጣ አድርጓል። ኢኮኖሚ ውስጥ የኢትዮጵያ ብር ብዙ አለ፣ ወይም ኢኮኖሚው ከመነጨው ከፍ ባለ ሁኔታ ገበያ ውስጥ አለ። ስለዚህ አሁን ሁለቱ ናቸው እየተገዛዙ ያሉት። እዚህ ጋር ብሩ ብዙ ነው ያለው፣ እዛ ጋር ዶላሩ ትንሽ ነው ያለው። ይሄ ፍላጎቱ high ነው፣ አቅርቦቱ ትንሽ ነው። ዶላርን መግዛት የሚያስችል ደግሞ የገንዘብ አቅም እዛ ጋር የተትረፈረፈ አለ። ስለዚህ እነዚህ ነገሮች ቦታቸውን እስከሚይዙ ድረስ ችግር ይኖራል። ከብሔራዊ ባንክም በጠቅላይ ሚኒስትሩም በምክር ቤት ቀርበው ይሄ ነገር ሊመጣ እንደሚችል አስቀድመው ምንም ተዘጋጁ ብሏቸው፣ ባንኮችንም ሰብስበው ተዘጋጁ፣ ይሄ ነገር ይመጣል ብለዋቸዋል።
አንዳንዴ ሳየው እንደውም ለመንግስትስ ድንገት ነው ወይ የሆነበት ውሳኔው? ለምን በዚህ ልክ ከቁጥጥር ውጭ የሆነ ገበያው የለም የሚባል ነገር እኮ የዕለት ቀለብ ላይ ከባድ ነው።
ቁጥጥር አድርጎ ወይም fixed አድርጎ በማቆየት የማይቻልበት ሁኔታዎች ነበሩ። ከዚህ በላይ መሄድ መሸከም የሚችል አልነበረም።
አሀዱ ሬዲዮ 94.3 አሀዱ መድረክን እየተከታተላችሁ ነው። አሀዱ መድረክ በእለቱ እየመረጠው እንግዲህ የኢኮኖሚ ለውጡን ተከትሎ ማሻሻያዎቹ ምን ምን ይዘዋል፣ በተለይም ደግሞ ከፋይናንስና ኢንቨስትመንት ጋር በተገናኘ የፋይናንስና ኢንቨስትመንት ባለሙያውን አቶ ከፈለኝ ኃይሉን ዛሬ ጋብዞ እያነጋገረ ነው። ውድ ቤተሰቦቻችን ጥያቄዎች፣ አስተያየቶች ሲኖሯችሁ 0940000003 ላይ ደውሉልን። በአጭር መስመርም 7545 ላይ መላክ ትችላላችሁ። ሀሳብ አስተያየቶቻችሁን ከኢንቨስት ጋር በተገናኘ አሁንም አድማጭ አሉን መሰለኝ። አድማጭ ቤተሰብ አየር ላይ እንቀጥልና ወደ ሀሳባችን መልሳለን። ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ። እኔም ቤት
አብሮ ይስጥልን። እንዴት አረፈዱ?
አቶ ተገኝ ከቱሉ ሞሎ።
እሺ፣ እየተወያየን ያለንበትን ሀሳብ ሰምተውናል፣ ተከታትለውናል።
ርዕሱን ሰምቼዋለሁ።
መልካም፣ ሀሳቦች ካለዎት፣ የተወሰነ አስተያየትም ካለዎት፣ ጥያቄም ካለዎት ማቅረብ ይችላሉ።
እኔም ምልሽ እንደው በቃ ልባችን እኮ ተጥወለወለ፣ ደከምን። አሁን ደከምን። እኛ ብዙ ወሬ ምን ይጠቅመናል? ምን ይጠቅመናል? የአማርኛ ወይም የንግግር ስክክት የተሰካኩ አማርኛዎች ምናምኖች ምን ይጠቅሙናል? እስቲ አንድ የሆነ ሰው ተረጋግቷል፣ ዘይት ይሄን ያክል ገብቷል፣ ስኳር ይሄን ያክል ገብቷል፣ ሽንኩርት ይሄን ያክል ገብቷል፣ እንዲህ ነገሮቹ ተረጋግቷል የሚል እስቲ እንግዳ አምጡልን። እኛ ውድነቱን የኑሮ መናሩን ደጋግሞ የሚያወራን ሰው ምን ያደርግልናል? ምንም አይጠቅመንም። ተረጋግቶ ከሆነ እስቲ መንግስት ያረጋጋበት መንገድ ካለ በተረጋጋበት ጊዜ ብቻ እንግዳ ጋብዙልን ባካችሁ። ምን ዋጋ አለው? በእንቅርት ላይ ጆሮ ደግፍ ነው። ቁስላችንን ነው እኮ እየነካካችሁ ያላችሁ።
ተስፋ ለቆረጠ ህዝብ፣ ተስፋ ለቆረጠ ሰው ጆሮ ላይ ሺህ ጊዜ ብትለፈልፉ፣ ሺህ ጊዜ ብትጮሁበት ምን ይጠቅመዋል? ተስፋ ቆርጠናል። እውነቴን ነው። ተስፋ ቆርጫለሁ እኔ በበኩሌ። ኑሮ ነው እንዲህ አሁን ኑሮ ነው እየኖርን ያለን። መንግስት አለ ለመሆኑ በሀገራችን ላይ? ሊያረጋጋ ያልቻለ መንግስት እስቲ ሲያረጋጋ እንግዳ ሆኖ ይቅረብና ይሄኛውን አረጋግቻለሁ፣ ይሄኛውን እዚህ ደረጃ፣ የዘይት ዋጋ እንኳን ማወቅ አልቻልንም። እኛ እዛ ጋር ሌላ ብር ነው የሚሸጠው፣ እዚህ ጋር ሌላ ብር ነው የሚሸጠው። ሌላውም ዕቃ እንደዚሁ ነው። ተመን ማውጣት እንኳን የማይችል መንግስት፣ ተመን ይሄን ያክል ዘይት ይሄን ያክል ነው፣ ከዚህ በላይ አትግዙ፣ ሽንኩርት ይሄን ያክል ነው ኪሎ፣ ከዚህ በላይ አትግዙ ቢለን እኮ ይሄን ይዘን እንከራከር ነበር። ከነጋዴ ጋር ጦርነት እኛ እንከፍት ነበር። እኛ ስለ መንግስት እኛ ጦር እንከፍት ነበር፣ እናግዘው ነበር። እሱ ለብቻ ሆኖ ይሄን ያክል ኑሯል፣ ይሄን ያክል እንዲህ ሆኗል፣ ዶላር እንዲህ ወጥቷል፣ እንዲህ ወርዷል። ምንም አይጠቅመንም። እኔ አይጠቅመኝም። ጆሮዬ ደንቁሯል። እትዬ ቻው።
ውድ ቤተሰቦቻችን፣ እንግዲህ እያደመጥን ያለነው አሀዱ ሬዲዮ 94.3 ነው። አቶ ተገኝ አሁን ደውለው እንግዲህ ያነሷቸው ሀሳቦች አሉ። አንዳንዴ ስሜታዊ ሆነን የምንናገራቸው ነገሮች መልካም አይደሉም። መነጋገር ነው መፍትሄን የሚያመጣው። መንግስትም በተቻለ የራሱን መንገድ እየሄደ ስለሆነ የለም እንደዚህ አይደለም የምናስብልበት ደረጃ ላይ አይደለንም ያለነው። ገበያውን ለማረጋጋት ይህንን የሚያደርጉ ሰዎችንም ለመቆጣጠር ጥረቶች እየተደረጉ ነው። በየጊዜውም ይፋ እያደረገ ነው። ተጨማሪ ነገሮች ሲኖሩም ያሳውቃል። ምርቶችም ደግሞ እየቀረቡ እንደሆነ እያሳወቀ ነው። እየተዘዋወርን ገበያውን መቃኘት፣ ማየትና አማራጮችን አይተን መግዛት ደግሞ የእኛ የገዢዎች ድርሻ መሆኑን ደግሞ ታሳቢ ማድረግ አለባቸው። አቶ ተገኝ፣ ችግሩ እንዳለ እናምናለን። እሱ ላይ ነው እየተመካከርንና እየተነጋገርን ያለ ነው። እንመለስ ወደ ሀሳባችን። ያነሳናቸው የኢንቨስትመንትና ሌሎች ጉዳዮች አሉና እነዚህን አንስተን እስቲ እንግዲህ ኢትዮጵያ ጋባዥ የሆኑ ኢንቨስትመንት መስኮቿ ምን ይመስላሉ፣ አሁን ላለው ለውጥ ዝግጁ ናት ወይ የሚለውን አቶ ከፈለኝ እስቲ ሙያም ስለሆነ እዚህ ላይ ትንሽ ሀሳቦችን አንሳለን።
አዎ፣ አንድ ነገር መታወቅ ያለበት አሁን የተወሰደው የኢኮኖሚ ማሻሻያ ባለፉት 50 ዓመታት ያክል ከተወሰዱት የኢኮኖሚ ማሻሻያዎች በመሰረታዊነት ብዙ ነገሮችን የሚቀይር ነው በማክሮ ፋይናንሱን። እና እኔ በጣም እንደ positive ወይም ደግሞ እንደ መልካም አጋጣሚ ወይም ደግሞ እንደ ጥሩ አድርጌ ነው የማየው። ከዚህ በፊት የነበረውን በተለይ ደግሞ የዚህ የውጭ ምንዛሪ ግብይትን በተመለከተ የተወሰደው ነገሮች ኢንቨስትመንትን በማሳለጥ፣ የተጨማሪ ኢንቨስትመንቶችን በማምጣት ረገድ የሀገር ውስጥም ኢንቨስተሮች በተደጋጋሚ፣ exporter ኦችም በተደጋጋሚ እያነሱት ይገባ የነበረው አንዱ ጥያቄ ነው። ብቸኛ ግን አይደለም። ብቸኛ አይደለም። ከዚህ ጋር አብሮ ሌሎች ደግሞ ኢንቨስተሮች የሚያዩት ነገሮች አሉ። አንደኛው ይሄ ነው፣ የውጭ ምንዛሪ ግብይት የሚመራበት ነው። ስለዚህ ካሁን በኋላ አንድ investor invest በሚያደርግበት ጊዜ የሀገር ውስጥ የሚሆነው የውጭውም እነዚህን ነገሮች ታሳቢ እያደረገ ይሆናል ማለት ነው። በተለይ ደግሞ የውጭ foreign direct investment ን በመሳብ ረገድ አንዱ ጥያቄ የነበረው ይሄ ነው። ምክንያቱም በዶላር እዚህ invest ካደረጉ በኋላ መልሰው ያው በዶላር ይዘው መሄዳቸው አይቀርም። ከዚህ በፊት በርካታ እርምጃዎች፣ ለምሳሌ የቴሌው ክፍት መደረጉ እንደነ ሳፋሪኮም እንዲገቡ አድርጓል። እንደ በሲሚንቶም ኢንዱስትሪው እንደነ ዳንጎቴ እንዲገቡ አድርጓል። እነዚህ የውጭ ቀጥተኛ ኢንቨስትመንትን በመሳብ ረገድ አስተዋጽኦ አላቸው። ስለዚህ invest ካደረጉ በኋላ ግን ብዙም የቻይና ኩባንያዎች እዚህ ሀገር invest አድርገዋል። የቱርክ ኩባንያዎች፣ የህንድ ኩባንያዎች እንደዚሁ invest አድርገዋል። ግን invest ካደረጉ በኋላ በብር ከሸጡ በኋላ መልሰው ወደ ዶላር በሚያገኙበት ወቅት ችግር ነበረ። ይህን ችግር በመሰረታዊነት የሚቀይር ታሪካዊም የሆነ መልካም የሆነ እርምጃ ነው ብዬ ነው የማየው ለኢንቨስትመንቱ። ይሁንና አሁንም ግን የበለጠ መሰራት ያለባቸው ነገሮች አሉ። በተለይ ከዚህ ከ property right እና ከ contractual enforcement ጋር ተያይዞ የተሻለ የኢንቨስትመንት የመሳብ አቅማችን፣ የሀገር ውስጥም ያሉ ባለሀብቶች invest እንዲያደርጉ የሚያስችሏቸውን ease of doing business የመሳሰሉትን ነገሮች እንዲቀረፉ ማድረግ ያስፈልጋል። ግን በአጠቃላይ ሲታይ መሰረታዊ plus ም ታሪካዊ የሆነም መልካም የሚባል እርምጃ ነው። ችግር አለው? አዎ ችግር አለው። እንግዲህ ችግሮቹ ምን ሊያመጡ ይችላሉ የሚባለውን ነገር ደግሞ ቀጥለን እናየዋለን።
ኢትዮጵያ ኢንቨስትመንት ጋባዥ የሆኑ ብዙ ነገሮች አሏት። ብዙ ነገር ላይ ኢንቨስትመንት መስራት ይቻላል። የሀገር ውስጥ ኢንቨስትመንት ማበረታታት እንዲሁም ከውጭ የሚመጡትንም ደግሞ ምቹ ሁኔታዎችን ፈጥሮ መቀበል፣ በተለይም ደግሞ ከሙስና ከተንዛዛ የቢሮክራሲ አሰራር ወጥተን እንዴት ጋባዥ እንሁን፣ ያለንን ሀብት እንዴት እንጠቀም፣ እዚህ ላይ ቀጣይ የሚኖሩን ተስፋዎች እነሱ ስለሆኑ እነዚህን ነገሮች ለፍሬ እንዴት እናብቃቸው ያለውን resource የሚለውን ነገር በተለይ አሳሪ ነገሮችን ብዙ ይነሳሉ። ኢንቨስትመንቱ እንዳይረጋጋ፣ ኢንቨስትመንቱ እንዳይጸና ይሄ ከሙስና ጋር በተገናኘና የተንዛዛ ቢሮክራሲ እንቅፋት ሆኗል ይታወቃል። መንግስትም እስካሁን መፈታት ነው ያልቻለውና ይሄ ችግር እስቲ ይሄ ሀሳቦች እነዚህ ነገሮች ምን ያክል ወደ ኋላ ጎተቱን፣ ምንስ ደግሞ መፍትሄ እናድርግለት የሚለውን እናውራበት።
አዎ እንግዲህ ከሁለት ሶስት አድማጮች ገብተው ከሰጡት ጋር አብረን
አንድ ላይ ሀሳቡን
እየጠቀለልን እንመልሳለን። አሁን የመጨረሻው አድማጫችን የተናገሩት የውጭ ምንዛሪ ከረንሲው እንደዚህ መሆኑ በጣም ጥሩ ነው፣ የሚፈለግ ነገር ነው እና አንዳንድ ስግብግብ ነጋዴዎች ወይም ደግሞ ባለሀብቶች ይቺ ዋጋ የተከፈለላትን ሀገራችንን ወደ ኋላ እንዳይመልሷት ወይም ደግሞ ችግር ውስጥ እንዳይከቷት ሊያስቡ ይገባል የሚለው ነገር እንያዘውና አንዳንድ ጊዜ የመንግስት ኃላፊነትና ተግባር ምንድን ነው ነው? የመንግስት ኃላፊነትና ተግባር ዜጎች በሰላም እንዲውሉ እንዲያድሩ፣ የህግ በላይነት እንዲኖር፣ የሀገር ድንበር ማስከበር፣ እንዲህ አይነት የዜጎች መስራት እንዲችሉ የሚያደርጋቸውን ማሻሻያዎች፣ ፖሊሲዎች እያዩ ማውጣት፣ regulate ማድረግ፣ መቆጣጠር፣ እነዚህ minimum function የምንላቸው የመንግስት ኃላፊነትና ተግባር ነው። ቀደም ሲል አንድ አድማጭ የሰጡት ለምሳሌ ተመን ማውጣት የማይችል መንግስት የሚባለውን አይነት አሰራር የመንግስትን ኃላፊነትና ተግባር ካለማወቃቸው የተነሳ ነው። አሁንም መንግስት ዋጋ ይወስንልን የምንል ከሆነ ከዚህ በፊት የነበረውን አይነት ነገሮችን እንመጣለን ነው። ስለዚህ ምንድነው ገበያው እንዲረጋጋ በአቅማችን በገበያችን በቃ የተረጋጋ፣ አሁን ለምሳሌ ስካንዲኔቪያን ሀገር ብትሄጂ እስከ 55% ድረስ ምናምን ታክስ ይከፍላሉ። ያ የሚከፍሉት ገንዘቡን አይፈልጉትም። ምንም ሁሉም ነገር ተሟልቷል። ለኑሯቸው ምናምን ያስፈልጋል ሁሉ ነገር ተሟልቷል። ስለዚህ መንግስት ጋር ሆኖ መንግስት ሌላ ነገሮችን ቢያከናውን ይስራበት ብለው በፈቃደኝነት የሚሰጡት ነገር ነው።
ተጨማሪ ነገሮች ይስራበት
እንደ ኢትዮጵያ ደግሞ ሀገር ስትመጪ ታክስ ያሳድጋሉ ወይ ሀገርን የሚለውን ነገር አሁን ኢትዮጵያ ዋና መዋቅራዊ ችግሯ ምንድን ነው? እዚህ ሀገር ማምረት መቻል፣ መስራት መቻል፣ ፋብሪካዎች መከፈት አለመቻላቸው፣ ምርት አለመጨመሩ፣ እነዚህ ነገሮች ደግሞ የያዛቸው ነገሮች ምንድን ናቸው የሚለውን ነገሮች ናቸው። አሁን የመንግስት ሚና እዚህ ጋር አንድን የተመረተን ዘይት በዚህን ያህል ዋጋ ሸጥ ሳይሆን ከማምረቻ ተነስቶ ተጠቃሚው ጋር እስከሚደርስ ድረስ ያለውን ሰንሰለት chain ላይ ያለውን ይሄ ጉምሩኩን፣ ቀረጡን፣ ንግድ ፈቃድ ማውጣቱን፣ ግንባታ ፈቃድ ማውጣቱን ይሄ አላል እሱ ማሳለጥ ነው የመንግስት ስራ። በእጁ ያለው እሱ ነው። ብዙ የዘይት ፋብሪካዎች እንዲኖሩ ማድረግ፣ ብዙ የጉምሩክ አሰራርን ምናምን ነገር ማሳጠር፣ እዛ ጋር ያሉትን cost ኦች መቀነስ፣ የጊዜ cost፣ የ time cost፣ የአገልግሎት የመንግስታዊ አገልግሎቶችን ማፋጠን፣ public investment፣ ሲቪል ሰርቪሱን ማጠንከር፣ ያንን ከሙስና ከብልሹ አሰራር ከነገር ማጽዳት የመንግስት ኃላፊነት፣ ንግድ እንዲሳለጥ ማድረግ፣ ምርትና አገልግሎቶች እንዲጨምሩ የሚችሉበትን ነገሮችን ሁሉ መፍጠር፣ ኢንቨስተሮች እንዲመጡ ማድረግ፣ እንዲንከባከብ የሚሉ ነገሮች የመሬት አቅርቦት ሊሆን ይችላል፣ የካፒታል አቅርቦት ሊሆን ይችላል። በዘርፉ ውስጥ ያለውን ማነቆዎችን ሁሉ ማንሳት። የዚህ ሰዓት ምን ይሆናል? ምርት ይጨምራል። ምርት ሲጨምር ፍላጎትና ምርት ሲጣጣሙ ተገቢውን ዋጋ ያገኛሉ። ሰራተኛም ደሞዙም ይጨምራል፣ ገቢውም ይጨምራል። ሁኔታዎች እየተስተካከሉ ይሄዳሉ። እነዚህን ለማድረግ ነው እንጂ ያለችዋ ዘይት 100 ሆና 100ዋን በዚህ ዋጋ አትሽጥ ማለት መደበቅ ይመጣል። መቆጣጠርስ ይቻላል ወይ ነው የበለጠ እጥረት ለመፍጠር ካልሆነ በስተቀር። ነገር ግን 100 ዘይት ከሆነ ያለው ዋጋው 1,200 ከሆነ 200 ዘይት የሚሆንበትን መንገድ ማመቻቸት ማለት አቅርቦት እንዲጨምር ማድረግ ነው የሚቻለው። ሌላው ከውጭ የሚገቡትን እቃዎች ደግሞ በሀገር ውስጥ እንዲመረቱ ማስቻል ነው። የራሳቸው የሆነ ጠቀሜታ ስላላቸው ማለት ነው። የውጭ ምንዛሪ ማዳን አንዱ ነው። የስራ እድል ብዙ መፍጠር አንዱ ነው። ዜጎች የተሻለ ገቢ እንዲያገኙ ማድረግ የሚቻልበት ነገር አንዱ ነው። ምክንያቱም አሁን እኮ እውነትን ለመነጋገር እኮ ካፌዎች እኮ በዚህ ሰዓት ውስጥ አሁን ሙሉ ናቸው፣ እያመረቱ ነው። እዛ ውስጥ ያለው ሰው መንገድ ላይ ሙሉ ነው። ፋብሪካ ውስጥ አለ ሰው የለም፣ እያመረተ ነው፣ እያረሰ ነው። ምንድን ነው እየተሰራ ያለው ነገሮች? ሰዎች አሁን በቃ ገበሬም ቢሆን በ2 ቀን በ3 ቀን አርሷት ቁጭ የሚጨርሳት መሬት ነው ያለችው። አብዛኛውን idle time ነው። አብዛኛውን የተመረተውን የምንካፈል ነን እንጂ ተጨማሪ አምራች የለንም።
ነው እንጂ አምራች ብዙ የለንም።
አምራች የለንም። አብዛኛው ሰው ያለውን resource በቃ ከውጭም የመጣቸው ዶላሯን እንኳን ራሱ እህቶቻችን አረብ ሀገር ተቃጥሎ ያመጡትን ዶላር አይደለ እንደዚህ እኛ ተቃምሰናት ይዘን ሄደን ጅንሱ ሱሪ በይው ወይም ደግሞ ዘይት አምጥተን እዚህ እንደገና ዋጋ ያላግባብ ዋጋ ከትርፍ እዳጋችንን ከፍ አድርገን የምንሸጠው ለምንድን ነው? ያንን የሚያስችለው ነገር ምንድን ነው? የሚሰራ ሰው ትንሽ ነው። በ8 ሰዓት ውስጥ እንኳን የምንሰራው በጣም ትንሽ ነው። ጭራሽ እንዲሁም አምራች ኃይል ጉልበቱ ወጣት ወጣት ሰው ምርት ላይ አይደለም። ለምንድን ነው ብለን መጠየቅ የሚገባን አሁን ነው። ይህንን ሰው እንዲያመርት የሰው ኃይል ጉልበታችንን ይህንን እውቀታችንን ወደ እሴት እንዲጨምር contribute እንዲያደርግ ለኢኮኖሚው እንዲያመርት የሚያደርግበት ነገር በርካታ መሬቶች ባዶ ናቸው። 7 ሚሊዮን ሄክታር በመስኖ ሊለማ የሚችል፣ በአመት ሶስት ጊዜ ሊለማ የሚችል መሬት አለን። 200,000 300,000 ነው የምናለማው። ለምን ለምን ብለን አንጠይቅም? ማምረት አቅም እያለን እየቻለን በበሬ እንኳን አርሰን ተዩ በዘመናዊ ነገር ለምን ምንድን ነው የያዘን?
ለሚያመርቱትም መስጠትን ያቃተን፣ ኢንቨስተሮችንም መሳብን ያቃተን ነው።
ቁጭ ብሏል። በቃ ባዶ ቁጭ ብሏል። ምርት ካልጨመረ እነዚህ የምናወራቸው ነገሮች አይኖሩም። ምርት ካልጨመረ የውጭ ምንዛሪ አይገኝም። ወደ ውጭ የምንልካቸው ነገሮች ካልጨመሩ ኢትዮጵያ 100 ሚሊዮን ሄክታር ካላት 2 ሚሊዮን ሄክታር ብቻ፣ 2% ኡ ብቻ ኢትዮጵያ ካላት ከሚታረስ መሬት ላይ 2% ኡ ብቻ ያላት እስራኤል በእርሻ ብቻ ከ9 ከ10 ቢሊዮን ዶላር በላይ ታገኛለች። ኢትዮጵያ ያላትን 2% ነው ያላት። ምንድን ነው ተአምሩ እዚህ ጋር? ኢትዮጵያ ግን ኢትዮጵያ ግን ያላትን ቡናውን፣ ምኑን፣ ሰሊጡን፣ ምኑን ሁሉ፣ ወርቁን፣ ምን ሁሉ ነገር ጨምራ 3.5 ነው የምታገኘው ዶላር።
መጠቀም ይችላሉ ነው።
እንግዲህ እሷ እስራኤል አመታዊ እንትኗ 56 ቢሊዮን አካባቢ ነው። እኛ 3 ቢሊዮን አካባቢ ነው።
መሬትም እኮ እነሱ በረሃ ነው፣ በረሃ አልምተው ነው።
በረሃ ነው። እና ይሄ የሆነበት ምክንያት ምንድን ነው? ለምን አንሰራም? ለምን ምርት እንዲጨምር አናደርግም? ለምን ኤክስፖርት መጠናችን በአይነትም በብዛትም በጥራትም የሚመች ነገር ውስጥ ለምን አንገባም? ይህን facilitate በማድረግ ጉዳይ ይሄ የሚመለከተውን አካል ይሄ በቃ የሚፈጥንበት መንገድ፣ ዜጎች ወደ ስራ የሚገቡበት፣ ወደ ውጭ የሚላክበት፣ ከውጭ የሚገቡትን እቃዎች የምንቀንስበት መንገድ፣ ከውጭ ደግሞ የሚገቡትን እቃ ማንተካቸው እቃዎች ሊኖሩ ይችላሉ። እኛ ሀገር ውስጥ ሁሉም ሀገር ያስገባል እቃ። የሆነ አካል ነዳጅ ቢኖረው ብረት አይኖረውም። ብረት ማስመጣቱ አይቀርም ነዳጁን ሸጦ። ልክ እንደዛ እኛም ደግሞ ከውጭ ማስገባት የማንችላቸውን እቃ ለመግዛት እንዲያስችለን፣ የውጭ ምንዛሪ ክምችታችን እንዲያድግ፣ ወደ ውጭ የምንልካቸው ነገሮች ሁሉ ቱሪስት እንዲዳብር፣ ቡናችን እኮ እዚህ ሀገር ብቻ ከዚህ ሀገር ሳይወጣ 4 ቢሊዮን 5 ቢሊዮን ዶላር መሸጥ እንችላለን።
ሌላው ይቅር። ምክንያቱም የኢትዮጵያ ቡና በዓለም ላይ የትም ቦታ የማይገኝ እንደ ቅመም የሚፈለግ ነው። ግን መሸጥ ካልቻለን፣ ማምረት ካልቻለን፣ እሴት ካልጨመርንበት ሊሆን አይችልም። ስለ ወደ ምርቱና ወደ ኑሮን ሊያረክስ የሚችለው መስራት፣ ምርትን መጨመር ላይ ነው ማተኮር የሚያስፈልገው። ኢንቨስትመንት ነው። Everything investment ነው። ሁሉም ነገር ትምህርት ቤት ላይ የምናውለው፣ ልጆቻችን ላይ የምናውለው ኢንቨስትመንት ነው። ነገ return አለው። ወጣቶቻችን ላይ ይህ መቀንጨር ምግብ ላይ፣ ህጻናቶቻችን ላይ የምንመግባቸው ምግብ ነገር አለው።
ኢንቨስትመንት።
እነ ኮሪያ እኮ እዛ ላይ ሰርተው እኮ ነው። ኮሪያ እኮ ከ40 ዓመት ከ50 ዓመት በፊት እኮ ህጻናቶቿ ፕሮቲን ማግኘት አለባቸው ብላ ሰርታ ነው ዛሬ እልፍ አላፍ ሳይንቲስቶችን ያፈራቸው። እዛ ኢንቨስትመንት። ልጆቻችን ተገቢውን ምግብ ፕሮቲን እየተመገቡ አይደለም፣ እየቀነጨሩ ነው። 52% የሚሆነው የኢትዮጵያ ህዝብ በመቀንጨር አደጋ ነው ያለው። እንዲህ አይነት ሰዎችን ይዘን ማልማት እንችላለን ወይ መጠየቅ እንችላለን። እነዚህ ነገሮች ላይ ነው መበርታት፣ መስራት ላይ፣ እነዚህ ማነቆችን መፍታቱ ላይ ነው ማተኮር የሚገባን ለማለት ነው።
ከግልጽነት ጋር በተገናኘ አብዛኛውን ሰው ያለመረዳት ነገር አለና አንድ ነገር ላይ ብቻ ነው። እውነትም እንደተባለው ምንዛሬው ነው የሁሉንም ሰው ሀሳብ እየገዛ ያለው። ሁሉም ሰው ልቡ ያለው እሱ ነው። ንግድም ላይ ያለው ሰው እሱ ላይ ነው ያለውና ምናልባት ከዛ ባሻገር ነው ማየት ያለብን። ምን የሚመጡ ነገሮች አሉ በአሉታዊም በአዎንታዊም የሚለውን የአኛውን ሀሳባችንን አልጨረስንም። ኢንቨስትመንት ላይ መቋጫ ሀሳቦች እሱ ላይ አድርግና የተወሰኑ ምክረ ሀሳቦችን አንስተሃል። መልካም ነው። ግን ምክረ ሀሳቦች ምን መሆን አለባቸው የሚለውን እንደ አጠቃላይ እንደ ሀገር መንግስትስ የቱ የትኛው ላይ ያተኩር የሚለውን ብናነሳው።
በእርግጥ ለህዝቡ ለአብዛኛው ሰው ዱብዳ ሊሆንበት ይችላል። ይሄ ነገር ድንገት ስለሆነ መደናገጥ ምናምን ነገር መፈጠሩ ሊመጣ ይችላል። ነገር ግን በዚህ ዙሪያ ላይ በተለይ በቢዝነስና ኢንቨስትመንት ዙሪያ ላይ ወይም ደግሞ በኢኮኖሚክስ ዙሪያ ላይ ግንዛቤ ያላቸው ሰዎች ይሄ ሊመጣ እንደሚችል አስቀድመው ማወቅ አለባቸው። ብሔራዊ ባንክ ራሱ የውጭ ምንዛሪን liberalize አደርጋለሁ ካለ ከ6 ወር በፊት ወይም ደግሞ የዛሬ ዓመት አካባቢ ነው፣ ወደፊት በቅርብ ጊዜ ውስጥ liberalize አደርጋለሁ ብሎ አሳውቋል። ስለዚህ ይሆናል ብሎ መጠበቅ ያስፈልግ ነበረ። ግን ልክ እንደዛ ሁሉ ደግሞ liberalize ሲደረግ መሰራት የሚገባቸው ከብሔራዊ ባንክ የሚጠበቁ ነገሮች ነበሩ። ለምሳሌ የመንዛሪዎች ቁጥር እንዲጨምር ወይም ደግሞ በ parallel market ላይ የሚመነዝሩት ሰዎች፣ ይሄ በተፈጥሮ ጥቁር ገበያ የምንላቸው በልማድ ወይም parallel መንዛሪዎቹ የሚባሉት ወደ ገበያ ውስጥ መግባት መቻል አለባቸው። ምክንያቱም ብዙ መንዛሪ ሲኖር ይወርዳል። ገዢና ሻጪ ብዙ ሲኖር ገበያው አሁን ገበያው እየወሰነ እኮ ሚዛኑን ይመታል።
ሚዛኑን ይመታሉ ነው።
አሁን ገበያው እየሰጠው እኮ አይደለም አሁን ያለው። ምክንያቱም የውጭ ምንዛሪ እጥረት ለረጅም ጊዜ ተይዞ ነበር የነበረው። ብሔራዊ ባንክም ያወጣቸው መመሪያዎች አሁን አላላለው ብሏል። ማላላት ብቻ ሳይሆን ነጻነት ያስፈልጋል። የውጭ ምንዛሪ ህጋችንና የ drug ህጋችን ተመሳሳይ ነው። የያዘ፣ የተጠቀመ፣ ያስተላለፈ ምን ያለ ምን ያለ ምን ያለ የሚል ነገር ነበረ። So ኢትዮጵያ ውስጥ ለረጅም ጊዜ $100 ይዞ መገኘት ወንጀል ነበር። ይሄ ጉዳይ ባለበት ሁኔታ የዶላር አቅርቦት፣ የውጭ ምንዛሪ አቅርቦት ይጨምራል ተብሎ እንዴት ሊታሰብ እንደሚችል አላቅም። እንዲህ እንዲህ መሰራት ነበረባቸው። እነዚህ የውጭ ምንዛሪ inflow ወደ ሀገር ውስጥ የሚገባበት መንገዶች ሁሉ ሊከፈቱ ይገባ ነበር።
ሰዎች ነጻ ሆነው
ነጻ ሆነው ውጭ ያለ ውጭ ምንዛሪ በሙሉ ወደ ሀገር ውስጥ መምጣት አለበት። አሁን እኮ ዜጎች እኮ ከውጭ ወደ ሀገር ውስጥ ሲገቡ ልብሳቸው ውስጥ ሰፍተው፣ ጫማቸው ውስጥ አድርገው በጭንቀት ደብቀው የሚመጡት ነገር ነው።
በጭንቀት
ወንጀል አይደለም። በወንጀል የተገኘ ገንዘብ ከሆነ፣ ይሄ anti money laundry ከሆነ ምናምን ከሆነ እሱ ሌላ ጉዳይ ነው። ለፍተው ሰርተው ምናምን ነገር አምጥተው እዚህ ገበያ የሚሰጣቸውን ዋጋ ለመቀበል ኪሳቸው ውስጥ ከተገኘ ይሳቀቃሉ። ምክንያቱም ወንጀል ነው። እንደዛ ሆኖ የውጭ ምንዛሪ ይመጣል ብሎ ማለት ትንሽ contradict ያደርጋል። ያ ነገሮች ተሰርተው ቅድም አድማጫችን እንዳሉት ማህበረሰቡም ይሄ መምጣቱ ምንድን ነው የሚለውን ነገር አምጥተው ቢሆን የተሻለ ይሆን ነበረ። እርምጃው እኔ በጣም የምደግፈው ነገር ነው። ከረጅም ጊዜ ጀምሮ ይሄ ነገር እንዲመጣ እፈልግ ነበረ። ግን አሁን ለረጅም ጊዜ ያጠራቀምናቸው ነገሮች ስለሆኑ ለአጭር ጊዜ መንገረጋገጭ ይኖራል። እንግዲህ ሊረዝምብንም ይችላል እንዳፈጻጸማችን ወይም ደግሞ እንደምንሰራው።
ቅድም የሚያነሳናቸው ነገር አሉ።
አዎ፣ አንደኛ
ስራም ላይ ያለው አሰራራችንም ሁሉ ነገራችን መቀየር አለበት ነው።
ሁሉ ነገሮች መቀየር አለበት፣ መቀየር አለበት። በዚህ ዙሪያ ላይ የውጭ ምንዛሪ ግብይት ስንጠቀምበት የነበረው directive ኦች ምናምኖች ምናምኖች ከፍተኛ የሆነ የውጭ ምንዛሪ እጥረት እንዲመጣ አድርጓል ወይም ደግሞ የሀገሪቷን የውጭ ምንዛሪ ክምችት እንዲቀንስ አድርጓል። አሁን ምን ማለት ነው? አቅርቦት ቀንሷል ማለት ነው አይደል? በአንጻሩ ደግሞ ኢኮኖሚ ውስጥ የኢትዮጵያ ብር ብዙ አለ፣ ወይም ኢኮኖሚው ከመነጨው ከፍ ባለ ሁኔታ ገበያ ውስጥ አለ። ስለዚህ አሁን ሁለቱ ናቸው እየተገዛዙ ያሉት። እዚህ ጋር ብሩ ብዙ ነው ያለው፣ እዛ ጋር ዶላሩ ትንሽ ነው ያለው። ከፍተኛ የሆነ የውጭ ምንዛሪ ፍላጎት አለ የተከማቸ። ፋብሪካዎች በግብአት እጥረት
የተስተጓጎሉ ነው።
የተስተጓጎሉ፣ የተዘጉ፣ የቆሙ አሉ። ብዙ ከፍተኛ የሆነ የውጭ ምንዛሪ ፍላጎት ሲከማች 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 ነው የመጣው። ስለዚህ ይሄ ፍላጎቱ high ነው፣ አቅርቦቱ ትንሽ ነው። ዶላርን መግዛት የሚያስችል ደግሞ የገንዘብ አቅም እዛ ጋር የተትረፈረፈ አለ። ስለዚህ እነዚህ ነገሮች ቦታቸውን እስከሚይዙ ድረስ ችግር ይኖራል። ያንን ችግር ዋጥ አድርጎ ግን መሻገር ለሀገር ወሳኝ ነው፣ ጠቃሚም ነው፣ ግዴታም ነው እንጂ ለጉዳዩ ቅርበት የሆኑ ሰዎች ይሄ ነገር ሊመጣ እንደሚችል ያውቁታል።
ምናልባት እሳቸው አሁን ቅድም አድማጭ ቤተሰባችን እንዳሉት መረጃን ተጠባቂ ነው። የኢትዮጵያ መንግስት ጥያቄ አቅርቧል። መቼ እንደ ምላሽ እንደሚያገኝ ነው የማያውቀው። ስለዚህ ማለማመድ አልነበረበትም ወይ? አሁን ቅድም አንተ ብሔራዊ ባንክን አንስተሃል። ቀድሞ የሆኑ ነገሮች ሰዎች ጋር ምን እድል ይዞ ሊመጣ ይችላል የሚለውን በመንፈስም በተግባር የምንዘጋጅበት ነገር ቀድሞ መኖር አልነበረበትም ወይ? አሁን ያለ ዝግጅት ነው ሰው ላይ የሆነው። መንግስት መረጃው ይኖረዋል፣ የጠየቀው ነው፣ የሚጠብቀው ነው። አሁን ለምሳሌ ተጠባቂ ነው፣ መብራት ሊጨምር ይችላል የሚሉ expectation ኦች የዚህን ያክል በጣም ሞክራለው፣ ትርፍ የለኝም፣ በአመት የማገኘው ትርፍ ሶስት ትራንስፎርመር አይገዛም አለ። ስለዚህ ራሳችንን እያዘጋጀን የሆነ ጊዜ ሊጨምር እንደሚችል፣ ሌሎች ነገሮችም ላይ ምን አይነት ዝግጅት ይደረግ፣ ድንገት እርምጃዎች መወሰድ የዋጋ ግሽበቱንም ሁሉንም እየጨመረ ያለው እሱ ስለሆነ ምናልባት እንደዚህ ልንዘጋጅባቸው የሚገቡ ሀሳቦች ላይ የተወሰኑ ነገሮች እናንሳ።
እኔ በሚገባው መልኩ አልተደረገ ካልሆነ በስተቀር ከብሔራዊ ባንክም በጠቅላይ ሚኒስትሩም በምክር ቤት ቀርበው ይሄ ነገር ሊመጣ እንደሚችል አስቀድመው ምንም ተዘጋጁ ብሏቸው፣ ባንኮችንም ሰብስበው ተዘጋጁ፣ ይሄ ነገር ይመጣል ብለዋቸዋል። አይቀርም፣ ራሳችሁን አዘጋጁ ተብሏል። ከ2 ዓመት ከ3 ዓመትም በፊት ተነግሯል በተደጋጋሚ። ግን ለህብረተሰቡ በሚገባው በሚረዳው መልኩ ወይ ደግሞ ይሄ ነገር deregulate ሲደረግ፣ በገበያ ሲወሰን ምን ሊመጣ ይችላል፣ በእኛ ላይ የሚያመጣው ነገሮች ምንድን ነው የሚለውን ነገር አላወቀም ወይም ደግሞ አልተረዳም፣ በብዙ አልተረዳም ካልሆነ በስተቀር መንግስት ወይም ደግሞ በሚገባው መልኩ ተደጋጋሚ ተደጋጋሚ ነገር ተደርጎ አልተሰጠበት ካልሆነ በስተቀር በሚገባ ወደዚህ ሁኔታ ውስጥ እንደሚገባ።
ዝግጅቱንም እኮ ስታየው ግን እንደሱ ይመስላል አንዳንዴ።
አዎ፣ ብዙ ዝግጅቶች ተደርጓል።
ዝግጅታችንም መንግስትም ጋር ስታየው ከንግግር ያለፈ ምን አለን? አሁን ምርቶችን በበቂ ሳታቀርብ ድንገት እንዲህ አይነት ነገር ሲመጣ ነጋዴ እንዲያረገ ማለት አያዋጣም። አንተም ተዘጋጅተህ መጠበቅ አለብህ። በደንብ የተዘጋጀ ነገር ካለ ያንን መቋቋም ይችላል ማለት ነው። እና አንዳንዴ ሳየው እንደውም ለመንግስትስ ድንገት ነው ወይ የሆነበት ውሳኔው? ለምን በዚህ ልክ ከቁጥጥር ውጭ የሆነ ገበያው የለም የሚባል ነገር እኮ የዕለት ቀለብ ላይ ከባድ ነው። እና እነዚህ ነገሮችንስ እንዴት መመዘን አለበት?
እኔ እንግዲህ እንደ አንድ ቢዝነስና ኢንቨስትመንት ሳየው ከዚህ በላይ መቆየት የማይችል ሁኔታዎች ነበሩ። ብዙ በርካታ ምክንያቶች ቁጥጥር አድርጎ ወይም fixed አድርጎ ማቆየት የማይቻልበት ሁኔታዎች ነበሩ። ከዚህ በላይ መሄድ መሸከም የሚችል አልነበረም እና ነገር ግን ቀድሞ መንግስት አሁንም ልመልሰውና በሚገባው መልኩ ተዘጋጅቷል ወይስ አልተዘጋጀም የሚለው እንዳለው እናድርገውና ይሄ ሊመጣ እንደሚችል ይታወቅ ነበር። ብዙ ፖሊሲዎችን እኮ ወስዷል። ለምሳሌ ባለፈው
ማሻሻያዎች ተደርጓል።
የ monetary policy ከ quantity based ወደ price base ሲደረግ እንዲህ እንዲህ ነገሮች እየመጡ እየመጡ ያሉት ነገሮች predict ማድረግ ሁኔታዎችም እንደሚያስገድዱት ማወቅ ያስፈልጋል።
እውነት ነው።
ህብረተሰቡ understand አድርጓል አላደረገም። ሌላው ከዚህ ከሁለት የተለያዩ ሰዎች አንዱ በጣም ደግፎ ሊከራከር ይችላል። ማለት ኢኮኖሚስቶቹ ራሳቸው ግራ አጋብተውናል ስላሉ ነው። እንትኖቹ የምጣኔ ሀብት ከ mastermind ኡ ፖለቲካ ነው። ይህንን መርሳት የለብንም። ምክንያቱም በ command economy ውስጥ ስትሆኚ ያው ቁጥጥር ነው የምታደርጊው። በ mixed economy ውስጥ ስትሆኚ ደግሞ ቀላቅለሽ ነው የምትጠቀሚው። ይሄኛውን ሊበራል አድርገው ልልቀቀው፣ ይሄኛውን ሊያዘው ብሎ ፖለቲካው ላይ ያለው የሚወስነው ውሳኔ ነው። ስለዚህ ሰዎችም ትንታኔ ሲሰጡ ከዚህ ነፃ ናቸው ወይ የሚለውን ነገር ማሰብም ያስፈልጋል። አንደኛ። ሁለተኛ ፍጹም መድኃኒት ነው ማለት አይደለም። ፍጹም የጎንዮሽ የሚባል ነገር አለ። ሐኪሞች እንኳን ራሳቸው ይህ መድኃኒት ሲወሰድ የጎንዮሽ ጉዳት ይሄ ያለው እንደሚባለው ነው። የጎንዮሽ ጉዳቱ ደግሞ እየከፋ መሆኑና አለመሆኑን የሚታወቀው እንደ መድኃኒቱን እንደምንጠቀምበት administration ኑ በጣም ይወስነዋል። ጉዳት አለው። Okay, so ጉዳቱን እንዴት አድርገን administrate አድርገን manage እናድርገው ነው። Manageable ሊሆን የሚችል ነው። At same time ደግሞ unmanageable፣ አይ መቆጣጠር manage ማድረግ ማንችለው ይሆንና manage ማድረግ ማንችለው ይሆንና ወደ ምን ይሄዳል? ወደ ሌላ ነገር ሊሄድ ይችላል። ስለዚህ ሰዎች የሚሰጡትም ሀሳብ፣ by the way economics ምን እንደሆነ ታውቂያለሽ? ሁለት ኢኮኖሚስቶች በአንድ ጉዳይ ላይ የተለያየ theory ጽፈው የኖቤል ሽልማት የሚያገኙበት ነው። ሁለቱም የኖቤል ሽልማት ያገኛሉ። አሁን ለምሳሌ deregulate መደረግ አለበት ብለው በቃ ምናምን አሳማኝ ነገር ይጽፋሉ።
የራሳቸውን አሳማኝ ነጥብ
ከዛ በኋላ ደግሞ መደረግ የለበትም ብለው አንዱ ደግሞ እንዲህ ብሎ ጽፎ ሁለቱም ግን የኖቤል ሽልማትን ሊያገኙ የሚችሉበት ሁኔታዎች አሉ እና እንደ እንትኑ መወሰድ አለበት። ግን እኔ የተወሰደው እርምጃ ደጋግሜ እንደምለው ሁኔታዎች አስገዳጅነትም ጭምር ይሁን ምንም ይሁን ምንም በዛ ማለ በዚህ እዚህ የውጭ ምንዛሪ በግብይት መሆኑ ትክክል ነው። ግን ግብይቱ ደግሞ market ማለት የሚጠይቃቸው ነገሮች አሉ። Free entry፣ free exit፣ ሁሉም ሰው በቃ በነጻነት መጥቶ የያዘውን ዶላር በገበያ ይወርዳል። እኔ በትክክል ከሄደ፣ አቅርቦቱ ከሆነ፣ እነዚህ ቅድም ያልኩሽ property right፣ contractual enforcement፣ እነዚህ ነገሮች ከተረጋገጠ፣ ፋይናንስ ደግሞ ምን ይፈልጋል? በባህሪው መተማመን ይፈልጋል። አሁን ነጋዴውም ህብረተሰቡም እኮ እንትን ያለው መተማመን ስለሌለ ነው። ምን እንደሚመጣ እንኳን አላወቀውም። በጎ እድል ይዞ ይምጣ፣ መጥፎ እድል ይዞ ይምጣ ስላላወቀ ነው። ከዚህ በፊት በነበረው አሰራር ተቀይሯል። አሁን መንግስት ሁለቴ፣ ቅድም የመጀመሪያው አድማጫችን ሁለቴ devaluation አድርጓል። ያኔ devaluation እስካሁን devaluate ነበር ሲል አሁን በቃ እሱ ቀርቷል። Depreciate ዋጋ ነው የሚሰጠው። ተመልሶ እኮ 56ም ሊመጣ የሚችልበት ሁኔታ ይፈጠር ይሆናል። ምክንያቱም የውጭ ምንዛሪ በጣም ወደ ሀገር ውስጥ ቢፈስ፣ የኢትዮጵያ ገንዘብ ገበያ ላይ ያለው ገንዘብ የታትሞ የወጣው ገንዘብ ቢቀንስ ምን ሊሆን የሚችል ይመስልሻል ግብይቱ? ስለዚህ መውረድ ሊወርድ ይችላል። 90 ብር ሊገባ ይችላል። 70 ብር ሊገባ ይችላል። እንደዛ ይሄ የሚወሰነው ግን ገበያው ላይ የሚጫወቱት ሁለቱም ገዢም ሻጭም fair የሆነ የ market system ሲኖር ነው ማለት ነው።
ሰዓት ገደበን አቶ ከፈለኝ። ውድ ቤተሰቦቻችን፣ እየተከታተላችሁ ያላችሁ አሃዱ መድረክ ከአሃዱ ሬዲዮ ነው። እጅግ አድርገን እስካሁን ለነበረን ቆይታ እናመሰግናለን። የፋይናንስና የቢዝነስና ኢንቨስትመንት ባለሙያውን አቶ ከፈለኝ ኃይሉን አብራችሁን ስለቆያችሁ፣ አስተያየት ሀሳቦቻችሁን ስለሰጣችሁን ውድ ቤተሰቦቻችንንም እናመሰግናለን። ኢየሩሳሌም ብርሃኑ ፕሮግራሙን እየመራው ወደ እናንተ አቅርቤ ያለው።
የዓለም ስራ ዘውዱ ቴክኒኩን ተቆጣጥራለች። ሚኪያስ ኃይሌ እናንተን ሀሳብ አስተያየት ሲቀበል ቆይቷል። ለነበረን ቆይታ እናመሰግናለን። ከሌሎች ፕሮግራሞቻችን ጋር እስከ ሌሊቱ 6 ሰዓት ድረስ እንድትቆዩ እንጋብዛለን። ቀጣይ ፕሮግራሞቻችንን ተከታተሉ። መልካም ቀን።